ሰላም ጤና ይስጥልኝ። የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የብድር አይነት ከወለድ ነፃ የሆነ በ3 ወር ውስጥ የአዲስ መኪና ወይም የዲዛይር ባለቤት የሚያደርጋችሁን አሪፍና አሪፍ እድል የሆነውን የቪዲዮ አይነት ይዤላችሁ መጥቻለሁኝ። ያው ብዙዎቻችሁ በምትጠይቁኝ እድል የተሻለ እድል አንቺ ጋር ካለ የምትሉኝ ስላላችሁ የብዙዎቻችሁን አስተያየት እንዲሁም ደግሞ ፍላጎት በመመልከት አንድ ድርጅት ወይም ሊሰራ ያሰበው እየሰራ ያለው ስራ አለ። ይሄ ስራ በአዋሽ ባንክ በኩል ከዚህ በፊት ተገልጿል። ነገር ግን እነሱ አሳጥረውት እድሉን እንዲታገኙ ሊያደርጉ አስበዋል። ዝርዝር መረጃውን ዛሬ ይዤላችሁ መጥቻለሁ። ልብ በሉ፣ ከወለድ ነፃ ነው። እንዲሁም ደግሞ በ3 ወር ውስጥ የሚያልቅ ነው ማለት ነው። ስለዚህ አብራችሁኝ በመሆን ቪዲዮን like በማድረግ እንዲሁም ደግሞ ለወዳጅ ዘመዶቻችሁ share በማድረግ አድርሱ እላለሁ። ምክንያቱም ብዙዎች የሚፈልጉት እድል ነው። አያምልጣቸው፣ አያምልጣችሁ ማለት ነው። አብራችሁኝ ቆዩ። ወደ ቪዲዮ እንሄዳለን። እንግዲህ ዛሬ ይዤላችሁ የመጣሁት እንደተናገርኩት መግቢያው ላይ በ30% 3 ወር ውስጥ ተከፍሎ 70%ቱን ባንክ በመሸፈን የመኪና ባለቤት የሚያደርገውን የቪዲዮ አይነት ነው። ይህ ቪዲዮ ዲዛይር እና ቶዮታ ሩሽን ብቻ ነው የሚመለከተው፣ ሌላ አላልኩም። ስለዚህ ዲዛይር ለምትፈልጉ ቶዮታ ሩሽ፣ ምክንያቱም ከቀረጥ ነፃ ስለሆነ አሁን ላይ ያለው ሁኔታ እሱን አላስመለከትኩም። ዲዛይር ፈላጊዎች በተለይ ገንዘብ እጃችሁ ላይ እስከ 500 እና 600 ሺህ ይዛችሁ አዲስ መኪና ፈላጊዎች በብድር ለምትፈልጉ 30%ቱን ቅድመ ክፍያ ትከፍላላችሁ ወይም በአዋሽ ባንክ ትቆጥቡና ልክ መኪናው ታዞ ሊመጣ ሲል አካውንታችሁ ይዘጋል። ከዛ በኋላ መኪናውን እስክትረከቡ ድረስ አካውንታችሁ ዝግ ይሆናል ማለት ነው። መጀመሪያ አይደለም፣ መጀመሪያ ላይ ገንዘቡን ማንቀሳቀስ ትችላላችሁ። በአዋሽ ባንክ በኩል ነው ይህም እድል የመጣው። ነገር ግን ድርጅት ነው። ድርጅቱ የዲያስፖራ ድርጅት ነው። በአዲስ አበባ እንዲሁም በአገራችን የትራንስፖርት ፍሰትን ለመቀነስ የተደራጀ አካል ነው ወይም የተወሰነ የግል ማህበር ነው ማለት ነው። ይህንን በተመለከተ ሙሉ መረጃውን እናንተ ከወደዳችሁት፣ አብዛኛዎቻችሁ ተሳታፊ ከሆናችሁ በሚቀጥለው ቪዲዮዬ ማናጀሩን፣ የድርጅቱ ማናጀር በስልክ ጥያቄዎችን እጠይቀዋለሁ። የሚያስፈልገው ከዚህ በፊት በአዋሽ ባንክ እንዳቀረብኩት የንግድ ፍቃድ፣ መታወቂያ፣ የታደሰ መታወቂያ እንዲሁም የቁጠባ ደብተር ማውጣት ነው ማለት ነው። በዚህ መልኩ ነው። ነገር ግን ድርጅቱ ከነሱ ጋር እንዴት contact እንደሚያደርግ ያለውን መረጃ ሙሉ መረጃውን በራሱ በድርጅቱ አካል አንደበት እንዲገለጽላችሁ በሚቀጥለው ቪዲዮ ይዤ እመጣለሁ። ጥያቄዎች ካላችሁ በ comment መስጫው ላይ አስቀምጡ። ጥያቄዎቹን ሰብሰብ አድርጌ እንዳቀርብላቸውና ሙሉ መረጃ ይዤ እንዲቀርብላችሁ። ምዝገባ የሚጀምረው ሰኞ ነው። በእኔ በኩል ለምትሄዱ ኮሚሽን ትከፍላላችሁ። ምክንያቱም ከነሱ ጋር የምሰራው በኮሚሽን ስለሆነ ኮሚሽን አስከፍዬ ነው የምሰራው ብያችኋለሁ። የእኔ ሰው አለ ሀገር ውስጥ፣ በእሱ ስልክ ትደውላላችሁ። ከተስማማችሁና ከወደዳችሁ በሄዳችሁ በድርጅቱ ተመዝግባችሁ በአዋሽ ባንክ ደብተር ከፍታችሁ በ3 ወር ውስጥ የመኪና ባለቤት መሆን ትችላላችሁ። 70%ቱን ባንኩ ወይም ደግሞ ድርጅቱ ነው የሚሸፍንላችሁ። ከወለድ ነፃ ነው ደግሞ፣ ከወለድ ነፃ፣ ምንም አይነት ወለድ የለውም። ምሳሌ አሁን ዲዛይር እየተሸጠ ያለው 1,950,000 ብር ነው። ስለዚህ 1,950,000 ብር ብቻ ነው ለ5 ዓመት እየቆጠባችሁ የምትከፍሉት ማለት ነው። ብድር የሚሰጣችሁ cash ብቻ የሚከፈለውን ወይም ደግሞ 30%ቱን አንስተን ቀሪውን 70% ነው ለ5 ዓመት የምትከፍሉት ማለት ነው። አሪፍ እድል ነው። በነገራችን ላይ ይሄ እድል አይገኝም። ቢገኝ እንኳን እንደዚህ በቀላሉ አይደለም። ብዙዎች የሚፈልጉት እድል ነው። አዲስ መኪና በ500 እና 600 ሺህ ብር ከፍላችሁ ማግኘት ቀላል አይደለም። የብዙዎች ፍላጎት ነው። እንግዲህ ሰኞ ይጀምራል ብለውኛል። እንትኑ ምዝገባው እንዴት እንደሆነ ያለውን ነገር ሙሉ መረጃ ከራሳቸው አንደበት በሚቀጥለው ቪዲዮ ሰራለሁ። ግን እናንተ ጋር ጥያቄ ስለማይጠፋ ወይም ጥያቄዎች ስላሉ እንዴት ነው የሚደረገው እንደዚህ ነው ብላችሁ የምታስቡትን ሁሉ comment መስጫው ላይ ጻፉልኝ። ያንን comment እያነበብኩኝ ጥያቄዎችን እንዲመልሱልኝ አደርጋለሁ ማለት ነው። በዚህ መልኩ ከተስማማችሁ ክፍት ነው። እኔን ታወራኛላችሁ። እንዲሁም ሀገር ውስጥ ስልክ አስቀምጣለሁ። በሱም ደውላችሁ አውርታችኋት ይዛ ሄዳ ምዝገባውን ትመዘገባላችሁ ማለት ነው። ይሄ ነው እንግዲህ ስራዬ። ማሳሰቢያ፣ አንዳንድ ጊዜ የለጠፈ መኪና ከሰው ላይ ስንገዛ ወይም ስትገዙ በእኔ በኩል ሄዳችሁ አቅርቦት ባይኖር የምትቆጡ የምትናደዱ ሰዎች አላችሁ። ምክንያቱም እኔ ከሰው ጋር እንጂ ወይ control ከማደርገው ነገር ጋር አይደለም የምሰራው። ስለዚህ አንዳንድ ጊዜ ተንቀሳቃሽ መኪና ከሆነ፣ ስራ ላይ ከሆነ ወይም ሰዎቹ ስራ ላይ ከሆኑ ሻጮቹ አያነሱም ስልክ። ስለዚህ እባካችሁ በትዕግስት፣ አንዴ ብቻ ሳይሆን ብዙ እድሎች አሉ። እኔም ብዙ እድሎችን በመሞከር እንጂ በአንዴ ምንም ያሳካሁት ነገር የለም፣ ሊሳካልኝም እንደማይችል አውቃለሁና ባትቆጡ ባትናደዱ፣ የሚቀርበው ነገር ከሰው ልጅ ስለሆነ ሰዎች ደግሞ ስህተት ያበዛሉ። ከብረት ዝገት ከሰው ስህተት እንደማይጠፋ ሁሉ ሰዎች ይሳሳታሉ። ይሆናል ብለው የሚያስቡት እናንተ ላትወዱ ትችላላችሁ። ስለዚህ በተለይ የሰራ መኪና ስለሆነ እኔን ተጠያቂ ባታደርጉኝ፣ እውነቴን ነው የምላችሁ። በተለይ በዚህ በጊዜ ዙሪያ ማለት ነው። እኔ ራሱ በጣም ጊዜን እየወሰደብኝ ያለ ስራ ነው። ከጊዜ ወደ ጊዜ ለማቆም እያሰብኩበት ነው። በአዲስ መኪናና በቤት ብቻ እንዲሰራ እቅድ ላይ ነኝ። በአዲስ መኪና ዙሪያ ብቻ የምትፈልጉትን አቅርቦት አደርጋለሁ። ከዛ ውጪ ግን የሰራ መኪና ላይ ስራዬን ላቆም እየተገደድኩ ነው። ምክንያቱም አቅርቦት ላይ ችግር አለ፣ እንዲሁም ገዢዎች ጋር ችግር አለ። ብዙ ምክንያታዊ ይሆናሉ። አዲስ መኪና እንደሚቀርብላቸው የሚሆኑ አሉ፣ 500 እና 600 ይዘው። ከዛ አንጻር የራሴን እርምጃ ለመውሰድ እያሰብኩ ነው። ግን አቅርቦቱ እንዲቀጥልላችሁ ከፈለጋችሁ እናንተም ስትመጡ በተለይ አነስተኛ ገንዘብ የያዛችሁ ሰዎች የደቀቀ መኪና እንደሆነ መርሳት እንደሌለባችሁ ስነግራችሁ አሁንም አሁንም ማለት ነው፣ ማለት ግልጽ በሆነ ሁኔታ ነው ልነግራችሁ የምችለው ማለት ነው። እና ዛሬ ይዤ የመጣሁት ይህን ይመስላል። ይህን የመሰለ እድል እንዳያመልጣችሁ ለወዳጅ ዘመዶቻችሁ share አድርጉት፣ share አድርጉት፣ ይድረሳቸው። ተመዝግባችሁ በ3 ወር ውስጥ፣ በነገራችን ላይ በባንክ 60 በ40 እንኳ ስትገዙ 60% ከፍላችሁ ወር ይፈጃል፣ 15 ቀን ከዛም በላይ 45 ቀንም ሊፈጅ ይችላል። እና ይሄ እድል ግን በ3 ወር ውስጥ፣ even 3 ወር የሚቆየው ብዙ ሰው ካልተመዘገበ ነው። አለበለዛ 20፣ 30፣ 40 እየሆነ ከሄደ በብዛት ሰው ሲበዛ የአቅርቦቱ መጠን እየጨመረ ይመጣል። ልክ እንደ አራት እግር ባጃጇ ወይም ኩዊት ባጃጅን እንደምታዙት ማለት ነው። ከህንድ ሀገር በትዕዛዝ ነው የምትመጣ። ስለዚህ ይሄም በትዕዛዝ ነው ከአገር ውጭ የሚያስገቡላችሁ። ከወለድ ነፃ ነው። ምንም አይነት ከጭማሪ ክፍያ የለባችሁም።
ክፍያው በእለቱ ወይም ደግሞ መጥቶ ባለው መኪናው መጥቶ ባለው ዋጋ ነው የሚሸጠው፣ አሁን ላይ ባለው ሳይሆን። ይሄንንም ጥያቄ ታቀርባላችሁ ብዬ ስላሰብኩ ነው። ይህን ይመስላል። የተመቻችሁ like አድርጉ። በ comment መስጫው ላይ ሀሳባችሁን ጥያቄያችሁን አቅርቡ። እሺ፣ ጥያቄያችሁን አቅርቡ። በሚቀጥለው ቪዲዮ የተሟላ ነገር ይዤላችሁ እመጣለሁ ማለት ነው። ስለተከታተላችሁ እጅጉን አድርጌ አመሰግናለሁ። Bye bye።